ነቢዩላሂ ኑህ ዓለይሂ ሰላም ክፍል 2። መልካም ነገር ሁሉ ተሰጣቸው፣ ግን ክፋትን መመሪያቸው አደረጉ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ውድና የተከበራችሁ የቻናል ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? እንዴት አመሻችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለቻናል አዲስ የሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። ኢንሻአላህ ዛሬም በክፍል 2 የነቢዩላህ ኑህ ዓለይሂ ሰላም ታሪክ ይዘን መጥተናል ማለት ነው። ኢንሻአላህ ተከታተሉ፣ ትጠቀሙበታላችሁ ማለት ነው። ኢንሻአላህ ከሳምንት ለታው የቀጠለ ለማስታወስ ያክል የነቢዩላህ ኑህንም ህዝቦች ከዚህ በፊት አጠፋን፣ እነርሱ አመፀኞች ህዝቦች ነበሩና። አዛሪያት 46 ላይ ነበር ያቆምነው። ነቢዩላህ ኑህ ዓለይሂ ሰላም ክፍል 2። መልካም ነገር ሁሉ ተሰጣቸው፣ ግን ክፋትን መመሪያቸው አደረጉ። ከነዚያም በታምራቶቻችን ካስተባበሉት ህዝቦች ወይም ተንኮል መጠበቅ ነው። እነሱ ክፉ ህዝቦች አመፀኞች ነበሩና ሁሉም አመፀኞች ናቸው። አልአንቢያ 77። በአፈንጋጭነት ታውረዋል። ቀልባዊ ስሜታቸው ረግቧል። ወዲያውም አስተባበሉ። እነርሱና እነዚያም ከእነርሱ ጋር ያሉትን ወይም አማኞች በታንኳዋ ውስጥ አንድናቸውና እነዚያንም በአንቀጾቻቸው ያስተባበሉትን አሰጠምን። እነርሱን ወይም ልብ እውሩን ህዝቦች ነበሩና። አልአዕራፍ 46። እውነትን እንዳያዩ ታውረዋል፣ አይቀኑም፣ አፈንግጠዋል። መልእክቱን ለማድረስ ለረጅም ዓመታት መትጋት። ኑህ ዓለይሂ ሰላም የ50 ዓመት ጎልማሳ የ50 ዓመት ጎልማሳ እያሉ ጅብሪል ዓለይሂ ሰላም መጣ። በነብይነት ዜናም አበሰራቸው። ወደ ድርሚሻልና ህዝቦቿ ሂድና ስለ አህዳዊ እምነት አስተምራቸው፣ አቂደተል ዋሂድ አቂደተል ተውሂድን አድርስላቸው አላቸው። ሰይድና ኑህ ዓለይሂ ሰላም እስከ እድሜያቸው መጨረሻ ድረስ ይህንን እምነት እንደሚሰብኩ ቃል ገቡለት። በተከበረው ቁርአን ውስጥ በተለያዩ ቦታዎች ይኸው እውነታ ተወስቷል። ከነቢያቶችም የጠበቀ ኪዳናቸውን ከአንተም ከኑህም ከኢብራሂምም ከሙሳም ከመርየም ልጅ ኢሳም በዚያን ጊዜ አስታውስ። ከእነርሱም የከበደን ቃል ኪዳን ያዝ። አልአሕዛብ 7። ኑሕንም ወደ ህዝቦቹ በእርግጥ ላክን አላቸውም፣ እኔ ለእናንተ ግልጽ አስፈራሪ አስጠንቃቂ ነኝ። አላህን እንጂ ሌላን አትገዙ። እኔ በእናንተ ላይ የአሳማሚን ቀን ቅጣት እፈራላችኋለሁ። ሁድ 25 እስከ 26። ኑህ ዓለይሂ ሰላም መጀመሪያ አካባቢ በሚስጥር ጥሪያቸውን ጀመሩ። ከዚያም በኋላ ግልጽ አደረጉት። ምንም እንኳ በወጣትነት ጊዜያቸው በሁሉም ሰዎች ተፈቃሪ የነበሩ ቢሆንም መለኮታዊን መልእክት የማድረስ ኃላፊነት ሲሰጣቸው ግን ያመኗቸው በጣት የሚቆጠሩ ሰዎች ብቻ ነበሩ። የጌታቸውን መልእክት ለማድረስ የሚያደርጉትን ጥረት ከንጉስ ድርሚሻል ዘንድ ደረሰ። አማካሪያቸውን ስለ ጉዳዩ ጠየቋቸው። ማን ነው እሱ? እንዲህ በማለት መለሱለት። ኑህ ኢብን ለመክ ይባላል። ምንም ወገናችን ቢሆንም የሚበጀን አይነት ሰው ግን አይደለም። ድሮ በአእምሮ ብስለት ይታወቅ ነበር። ኋላ ግን አእምሮውን ሳተ፣ ነቢይ ተደርጊያለሁ በማለት ጀመረ። ከጥቂት ጊዜ በኋላ ኑህ ዓለይሂ ሰላም በጣዖታት ያላቸውን ተቃውሞ አቋም አወቁ። እንዲቀርቡለት አደረገ። ወዮልህ፣ አማልክቶቻችንን ታስተባብላለህን? በማለት ታዘባቸው። ደርሚሸልና አማኝ ያልሆኑ ሌሎች ሰዎች በኑህ ዓለይሂ ሰላም ላይ ተሳለቁባቸው፣ አላገጡባቸውም። እንዲህ በማለት ንቀታቸውን ገለጹላቸው። እነርሱም ወራዶች የተከተሉህ ሆኑ፣ ለአንተ እናምናለን አሉ። አሹዑራ 111። እነዚያ መሀይምንና በዳዮች ምንም የሌላቸውን ድሃዎች አቃለሏቸውና ሰይድና ኑህ ዓለይሂ ሰላም በበኩላቸው ጥሪያቸውን ተቀበሉ። ለመጣ አማኝ ሁሉ ለዳዕዋቸው ከሚታገሉት ባልተናነሰ ሁኔታ ባላቸው አቅም ሁሉ ይታገሉላቸው ነበር። ጥሪያቸውን በማስተባበል የተጻረሯቸው ሁሉ እንዲህ በማለት ይመልሱላቸው ነበር። እኔም አማኞችን አባራሪ አይደለሁም። አልሹዑራ 114። እኔም እነዚያን ያመኑትን አባራሪ አይደለሁም፣ እነርሱ ጌታቸውን የሚገናኙ ናቸውና። ግን እኔም የምትሳሳቱ ህዝቦች ሆናችሁ አየኋችሁ። ህዝቦችም ሆይ ባባረራችሁ ከአላህ ወይም ቅጣት የሚያድነኝ ማን ነው? አትገሰጹምን? ሁድ 29-30። ደርሚሸል ሲሞት ልጁ ነፍሲል እርሱን ተከትሎ ነገሰ። ከአባቱ የባሰ ጠማማ ነበር። ኑህ ዓለይሂ ሰላም በነፍሲል ዘመንም መልእክታቸውን ማድረሳቸውን ቀጠሉ። ሰዎች ግን ያላግጡባቸው፣ ይሰድቧቸው፣ በላያቸው ላይ አፈር ይበትኑባቸው ነበር። ይህንን ሁሉ ግፍ በትልቁ ትዕግስት ችለውት ኖሩ። እርሳቸውን ወደ አላህ ሱብሓነሁ ወተዓላ አስጠጉ። ጅብሪል በየጊዜው እየመጣ ያጽናናቸው ነበር። ሰዎች እንዲህ ይሏቸው ነበር፣ እንዴት ታሳዝናለህ ኑህ! ይህ ሁሉ ውርደት እየደረሰብህ ዛሬም ጥሪህን ለማድረስ ትደክማለህ። ኑህ ዓለይሂ ሰላም እንዲህ በማለት ይመክሯቸው ነበር። እኔ እብድ አይደለሁም። ዛሬ አባቶቻችሁ በእሳት እየተቃጠሉ ነው። ወደ አእምሯችሁ ተመለሱ። እንደማይፈሯቸው በግልጽ ሁኔታ ንግግራቸውን ይቀጥሉ ነበር። ከጥሪዬ ተቃራኒ ብትቆሙም ቅጣትን አትጎዱኝም። እኔን ለመጉዳት ጥረት የምታደርጉት አያስፈልገኝም። በአላህ እመካለሁ፣ ደሞዝም እንድትከፍሉኝ አልፈልግም። በሚከተለው መልኩ በቁርአን ውስጥ ተገልጿል። በእርሱ ላይ ምንም ዋጋ አልጠይቃችሁም። ዋጋዬ በዓለማቱ ጌታ ላይ እጅ በሌላ በዓለማቱ ጌታ ላይ እንጂ በሌላ ላይ አይደለም። አላህንም ፍሩ ታዘዙኝም። አሹዓር 109 እስከ 110። ከህዲያን መካከል በረጅሙ የሰው ልጅ ታሪክ ውስጥ ሰዎች ነብያት ያመጡትን ተውሂድ በመቀበል ፈንታ ሂዳያ የሚከለከሉባቸው ምክንያቶች ከነዚህ በታች እንገልጻለን። ስሜትን መከተል። ሁሉም ሃይማኖቶች ሰዎች በዚህ ዓለም ሲኖሩ በሰሩት መልካም ስራ የሚሸለሙበት፣ ለፍጻሜያቸው ኃጢአቶችና የሚቀጡበት ሌላ ዓለም ወይም አኼራ መኖሩን ያረጋግጣሉ። ሃይማኖታቸው የሰው ልጅ የፈለገውን እንዲሰራ ነፃነቱን በመስጠት ምርጫውንም ለራሱ ቢተውለትም ህይወቱን የመምራትና ስርዓት የማስያዝ አስፈላጊነቱንም ያስተምሩበታል። በተውሂድ የማያምን ጣዖት አምላኪ ማህበረሰብ ውስጥ ደካሞች ጠንካሮችን ሲገዙ ስሜታቸውን ተከትለው በነዷቸው አቅጣጫ ሲነዱ ይኖራሉ። በዚህ ማህበረሰብ ውስጥ ስርዓቱን እንደሚመቻቸው አድርገው የሚቀርጹት ጠንካሮቹ ናቸው። ለሚሰሩት ሁሉ የሚጠየቁበትና ዋጋ የሚከፈሉበት ሌላ ዓለም እንደሌለ ያምናሉ። ስለዚህ ጥቅም የሚያስገኝ ነገር ሁሉ የነሱ ብቻ እንዲሆን ያደርጋሉ። በዚህ ምክንያት ሌላ ዓለም እንደሌለ የሚሰብኩ እውነተኛ ሃይማኖታችን ሁሉ ይቃወማሉ። ኢስላም ሲመጣ ጣዖታትን ቀድሞ ያስጨነቃቸውን ጉዳይ ይኸው ነበር። ሌላ ህይወት የመኖሩን ዜና ይዞ መጣ። አጋሪዎች ለሰሙት አስደንጋጭ ዜና ታላቅ ዜና የሚል ስም አወጡለት። ቁርአን በጊዜው የተሰማቸውን የፍርሃትና የድንጋጤ ስሜት እንዲህ በማለት ይገልጸዋል። ከምን ነገር ይጠያየቃሉ? ከታላቅ ዜና ከቁርአን ይጠያየቃሉ። ከዚህ እነርሱ በእርሱ የተለያዩበት ከሆኑ አነበዕ 1-3። ጥቅምን ማጣት፣ ወሰን ያለውንና በስርዓት የሚገዛ አምልኮዊ ህይወት መምራት ለጣዖታውያን ከባድ ሆኖ ይታያቸዋል። አምላካዊ ተግባሮቻቸውን ሁሉ የሚጠቀሙባቸው ግላዊ ስሜቶቻቸውን ለማርካት እና ጥቅማቸውን ለማስጠበቅ ብቻ ነበር። አርአያ አድርገው የሚከተሉት ስብዕና ማጣት። በሁሉም እውነተኛ ሃይማኖቶች ውስጥ ሰዎች ነብያቶችን አርአያ አድርገው እንዲከተሉ ተደርገዋል። ነብያት መልካም አርአያዎች ናቸው። በጣዖታዊነት ውስጥ ግን አርአያ ሊደረጉ የሚችሉ ስብዕና የለውም። አስገዳጅ ሁኔታም የላቸውም። ሁሉም ሰው የግል ስሜት ጋር በሚጣጣም መልኩ ይንቀሳቀሳል። ግብዝነትና ኩራት። ጣዖት አምላኪ የሆኑ ጠንካራዎቹና ሀብታሞች በነቢያቶች ይሳለቃሉ። ነቢይና ሶሐቦች ከተራው ህብረተሰብ ጋር ተቀላቅለው ቀላል ህይወት ሲመሩ ይመለከቷቸዋል፣ ያፌዙባቸዋል። ደካማና ድሃ ከሆኑ አማኞች ጋር መሆን ማህበራዊ ቦታችን ያሳጣናል ብለው ያስባሉ። በዚህ ዓለም ህይወት መጠመድ ጣዖታውያን ወደ ቅኑ ጎዳና እንዳይገቡና ሂዳያ እንዳያገኙ ከሚከለክሏቸው ምክንያቶች አንዱ ከዱንያ ጋር ያላቸውን ጥብቅ ትስስር ነው። ገንዘብ፣ ስልጣን፣ ልጅ ወዘተ ያዘናጓቸዋል። ቁርአን ይህንን ጉዳይ በሚከተለው መልኩ ይገልጸዋል። ከሴቶች ከወንዶች ልጆቻቸውም ከወርቅና ከብር ከተከማቹ ገንዘቦቻቸውም ከተሰማሩ ፈረሶችም ከግመል ከከብትና ከፍየል ከአዝመራም የሆኑ ፍላጎቶቻቸውን መውደድ ለሰዎች ተሸላሚ። ይህ ሁሉ በቅርቢቱ የህይወት መጠበቂያ ነው። አላህም እርሱ ዘንድ መልካም መመለሻ ወይም ገነት አለ። አልኢምራን 14። በዩኑስ ምዕራፍ አንቀጽ 71 ላይ ኑህ ዓለይሂ ሰላም እንዴት አድርገው የጣዖታውያን ወገኖቻቸውን ክፉ ሰሓቦች በማጋለጥ እንዴት ተጋፈጧቸው ታብራራለች። ከግቦቻችሁ እስክትደርሱ ጉዳዮቻችሁን ሰብስቡ፣ አጋሪዎቻችሁን ጥሩ፣ መስራት የምትፈልጓቸውን መስራት በግልጽ ስሯቸው፣ ተደብቃችሁ አትፈጽሟቸው፣ አትንጋደዱ። ልታደርሱብኝ ያሰባችሁትን ክፉ ነገሮችን ሁሉ ስሩ፣ የምትፈልጉትን አሁኑኑ አድርጉ፣ የጊዜ ገደብ አንፈልግም። እነዚህ የኑህ ዓለይሂ ሰላም አባባሎች በአላህ የነበራቸውን መመካት ያሳያል። ጣዖት የሚገባባቸው ትካቶች። ኑህ ዓለይሂ ሰላም ሰዎችን ወደ ሐቅ መጣራት በጀመሩበት ሰዓት የተወሰኑ ሰዎች አመኑላቸው። ከዚያ በኋላ ጥሪያቸውን ተቀብለው ያመኑ አልነበሩም። በተቃራኒው በእሳቸውና በአማኝ ተከታዮቻቸው ላይ የሚደርሰው ስቃይ ጨመረ። ህዝቦቻቸው ድንቁርናቸውና ልክ አለፍ ቅጣት ይደርስባቸው ዘንድ እስከመጠየቅ ደረሱ። ኑህ ሆይ፣ በእርግጥ ተከራከርከን እኛ መከራከርህንም አበዛኸው፣ ከእውነተኞቹም እንዲሆንክ የምታስፈራራብን ቅጣት አምጣ አሉ። ሁድ 32። ይህ ወህይ ከመጣላቸው በኋላ ኑህ ከማዋረድ መልእክታቸውን ከማስተባበል አትታቀቡምን? እርሱ የሚያመጣባችሁ የሻ እንደሆነ አላህ ብቻ ነው፣ እናንተም የምታውቁት አይደላችሁም። እሳቸው አላቸው፣ ለእናንተም ልመክራችሁ ብሻ አላህ ሊያጠማችሁ ሽቶ እንደሆነ ምክሬ አይጠቅማችሁም። እርሱ ጌታችሁ ነው፣ ወደ እርሱም ትመለሳላችሁ አላቸው። ሁድ 33 እስከ 34። የመጀመሪያዋ የአላህ ቅጣት መጣች። በየትኛውም ሁኔታ የማይለዝቡበት ደረቅ ሰዎች ለ40 ዓመት ያህል ዝናብ ትተው መላቸው ሁሉ ሲያልቅ ወደ ኑህ ዓለይሂ ሰላም መጡ። ኑህ ዓለይሂ ሰላም ጣዖት ማምለካቸውን ተው፣ አላህን እምልላችኋለሁ አላቸው። እንዲህም በማለት ተጣሩ። ጌታችሁም ምህረትን ለምኑ፣ እርሱ በጣም መሐሪ ነውና በእናንተ ላይ ዝናብን ተከታታይ አድርጎ ይልካል፣ በገንዘቦቻችሁና በልጆቻችሁ ይደርስላችኋል፣ በእናንተ አትክልቶችን ያደርግላችኋል፣ ለእናንተም ወንዞችን ያደርግላችኋል። ኑህ 10 እስከ 12። ኑህ ዓለይሂ ሰላም ህዝቦቹን ማስተማሩን መምከርና ማስጠንቀቃቸውን ቀጠሉ። ለአላህ ልቅና የማትሹት እናንተ ምን አላችሁ? በልዩ ልዩ ሁኔታዎቻችሁ በእርግጥ የፈጠራችሁ ሲሆን አላህ ሰባትን ሰማያት አንዱ ከአንዱ በላይ ሲሆን እንዴት እንደፈጠረ አታዩምን? በውስጣቸውም ጨረቃን አብሮ አደረገ፣ ፀሐይንም ብርሃን አደረገ። አላህም ከምድር መብቀልህን አበቀላችሁ፣ ከዚያም በውስጧ ይመልሳችኋል፣ መውጣትንም ያወጣችኋል። አላህም ምድርን ለእናንተ መፍጠር ምንጣፍ አደረጋት፣ ከእርሱ ስፍራዎችንም መንገዶችን ትገቡ ዘንድ። ኑህ ከ13 እስከ 20። ግትር ጣዖታውያን ህዝቦችም ጆሮ እንዳልሰጣቸው ሲረዱ ኑህ እንዲህ በማለት ዱዓ አደረጉ። ኑህ አለ፣ ጌታዬ ሆይ፣ እነርሱ አመጹብኝ፣ ገንዘብንና ልጆችንም ከጥፋት በስተቀር ያልጨመረለትን ሰው ተከተለ፣ ታላቅንም ተንኮል የሚከሩትን ሰዎች ወይም ተንኮልን እሱም አምላካችሁ አትተው፣ ወንድም ሰዋዕንም የንጉሱንም የዑቅንም የነስርንም አትተው። በእርግጥ ብዙዎቹ አሳሳቱ፣ ከከሃዲያዎችንም ጥመትን እንጂ ሌላን አትጨምሩም አለ። ኑህ 21 እስከ 24። አባት ለልጁ ወደ ሰይዲና ኑህ ዓለይሂ ሰላም እየጠቆመ ይናገራል። ልብ በሉ፣ በዚህ ሰው ፈጽሞ ፈጽሞ አትመኑ። ልጁ በተራራው ከአባቱ እጁ የነበራቸውን ለበቅ ይወስድና የኑህ ዓለይሂ ሰላምን ራስ ይመታዋል። ኑህ ዓለይሂ ሰላም ወደ ጌታቸው ተጣሩ። ደማቸው እየፈሰሰ ጌታዬ ሆይ፣ መልካምን ሽተህላቸው ከሆነ ምራቸው፣ ውሳኔህን እስኪመጣ ድረስ ትዕግስትን አላብሰኝ አለ አላብሰኝ፣ አንተ ከሁሉም በላይ ምርጥ ዳኛ ነህና። ነገር ግን በማሰቃየታቸው በክህደታቸውና በግትርነታቸው ሲቀጥሉ ማድረግ የሚችሉት የቀራቸው አልነበረም። ከዚህ ሁሉ በኋላ ኑህ ዓለይሂ ሰላም ወደ ጌታቸው ተጠጉ። ጌታም እኔ የተሸነፍኩ ነኝና እርዳኝ ሲል ጠራ። አልበቀራ 10። ሁለቱም ትውልድ ከመሞቱ በፊት ተተኪውን ትውልድ በኑህ እንዲያምኑ ይናዘዝ ነበር። በጠላትነት ፈርጀው እንዲወጉት አደራ ይል ነበር። ልጃቸው ሲደርሱ በአባቶቻቸው ይመከራሉ። ምንም ሁኔታ ቢከሰት በኑህ እንዳታምኑ። የሰው ተፈጥሯዊ ማንነቱ ሙሉ ለሙሉ ተበከለ። እምነትና እውቀት ምን እንደሆነ ጠፋባቸው። በዚህ ምክንያት ኑህ ዓለይሂ ሰላም ጌታቸውን እንዲህ አሉት። ጌታዬ ሆይ፣ ኑህም አለ፣ ጌታዬ ሆይ ከከሃዲዎች በምድር ላይ አንድንም እንዳትተው። አንተ ብትተዋቸው ባሮችህን ያሳስታሉ፣ ኃጢአተኛ ከሃዲ እንጂ ሌላን አይወልዱም። ጌታ አለ፣ ጌታዬ ሆይ ለእኔም ለወላጆችም ምእመን ሆነው በቤቴ ለገባም ሰው ሁሉ ለምእመናንና ለምእመናት ምህረትን
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እህል